በኢትዮ ኢንጂነሪንግ ግሩፕ ስር የሚተዳደረው የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ ገጥሞት በነበረው የፋይናንስ እጥረትና ሌሎች አስተዳደራዊ ችግሮች ለችግር ተዳርጎ እንደነበር የኢንዱስትሪው አመራሮች ይገልጻሉ። ይሁን እንጂ በተደረገው ሪፎርም ገብቶበት ከነበረው ችግር ተላቆም ለሀገራዊው እድገት የበኩሉን አስተዋጽኦ ማበርከት ጀምረዋል። ኢንዱስትሪው ለተለያዩ ግልጋሎቶች ሊውሉ የሚችሉ ተሽከርካሪዎችን አምርቶ ለገበያ ሲያቀርብ የቆየ ሲሆን፣ አሁን ደግሞ N7 የተሰኘ ዘመናዊ ባለ ሁለት ጋቢና ፒካፕ ተሽከርካሪዎችን በማምረት ለመንግስት ግዢ አገልግሎት አስረክቧል። ይህም ኢንዱስትሪው አሁን እየፈጠረ ባለው አቅም በሀገር ኢኮኖሚ ውስጥ ያለውን አስተዋጽኦ እያበረከተ መሆኑ ማሳያ ነው።
ይህ ተቋም ከቀውስ ውስጥ የወጣ ተቋም ነው። አሁን ግን በራሱ እግር ለመራመድ ትንሽ የቀረው መንግስት ይሄ ተቋም እንዲቀጥል ሲያደርግ የኢንዱስትሪ መስኩን እንዲመራ፣ ብዙ ካፒታል ያለው አንድ ኢንዱስትሪ ፈጥረን በድሃ ህዝብ መካከል መታየት አይደለም፣ በየዘርፉ የህዝቦቻችንን የህዝባችንን ችግር ለመቅረፍ ነው። በትራንስፖርት፣ በኮንስትራክሽን፣ በሁሉም መስክ።
ቢሾፍቱ አውቶሞቲቭ ከተቋቋመ ጊዜ ጀምሮ ከከባድ፣ ከቀላል የከተማ አውቶቡስ፣ luxury አውቶቡሶች እነዚህን ጨምሮ ከ10,000 በላይ ምርቶችን ለተጠቃሚው አቅርቧል። እነዚህ ምርቶች ሲመረቱ የነበረበት ደረጃ ነበረ። አሁን እየተሻሻለ መጥቶ እነዚህ 39ኞቹ በአንድ ወር ባልሞላ ጊዜ ነው አምርተን ለተጠቃሚ ያቀረብነው።
ባለፉት 2ና 3 ዓመታት ገጥሞት የነበረውን የውጭ ምንዛሬ ችግር በመፍታት ጊዜና ወቅቱን ያማከለ ጥራታቸውን የጠበቁ ምርቶችን በማምረት ለተጠቃሚው እያቀረበም ይገኛል።
መጀመሪያዎቹ ዙር ናቸው ከ103 ተሽከርካሪዎች ወደ ምርት ማስገባት የቻልነው። መቶዎቹም በተመሳሳይ የፌዴራል ግዢ ኤጀንሲ ምርቱን ካየ በኋላ ሙሉ ለሙሉ ወስዷል።
የማምረቻ ኢንዱስትሪ ያመረታቸውን N7 የተሰኙ ከ39 በላይ ዘመናዊ ፒካፖችን ከ1 ቢሊዮን ብር በላይ በሆነ ወጪ በማምረት ለመንግስት ግዢ አገልግሎት ያስረከበ ሲሆን፣ በተቋማት መካከል እንዲህ ያሉ መተጋገዞች መኖር እንዳለባቸው የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎ ይናገራሉ። ምርቶቹን የተረከበው የመንግስት ግዢ አገልግሎት በበኩሉ የተረከባቸውን እነዚህን ተሽከርካሪዎች ለተለያዩ የመንግስት ተቋማት ያስተላልፋል።
ቢሾፍቱ በሙሉ አቅም ያለው የግብዓት ችግሩ ተፈቶ ወደ ስራ ከገባ በሀገራችን ላይ በኮንስትራክሽን ኢንዱስትሪም እንዲሁም በሌሎች ዘርፍም ያሉትን የተሽከርካሪዎችን ፍላጎት ለመመለስ ያለው አቅም ቀላል አይደለም። እኛም እንደ ግዢ ተቋም ያለነውን ነገር ቅድም እንደተባለው በጋራ እየተጋገዝን ልንሄድ የምንችልባቸውን ስራዎችን የምንሰራበት ሁኔታ ነው ያለውና ለሁሉም ለፌዴራል ተቋማትና ለዩኒቨርሲቲዎች ነው የምናከፋፍለው።
ዘርፉ የሚገጥሙት እንደ የፋይናንስና ሌሎች ችግሮቹ በቅርበት ክትትል እየተደረገባቸው ሊፈቱ ይገባል። እንዲህ ያሉ ችግሮችን በመፍታትና የሀገር ውስጥ ፍላጎትን ከማሟላትም አልፎ ኢትዮጵያዊ ስም ያለውን ተሽከርካሪ በማምረት ለጎረቤት ሀገራት በማቅረብ የውጭ ምንዛሬ ገቢን ለማግኘትም እቅድ ተይዟል።
በሀገራችን ተጀምሮ እዚሁ የሚመረቱ እቃዎችን ለማምረት ኢትዮጵያ የራሷ brand ይገባታል ብለን ጀምረናል። እሱን ለማሳካት ተግባራዊ ለማድረግ በአጭር ጊዜ ደግሞ ኢትዮጵያ ሰራሽ ሀገር በቀል መኪኖችን ለመመረቅ እንገናኛለን።
በመንግስት የፖሊሲ አቅጣጫ መሰረት የኤሌክትሪክ ተሽከርካሪዎችን ማምረት እንዳለብን ዝርዝር ውይይቶችን ጀምረናል። ከ company ዎቹ ጋር ዘመናዊ ቴክኖሎጂዎችን እናመርታለን። በሀገር ውስጥ ብቻ ሳይሆን ለጎረቤት ሀገሮችም ጭምር ኤክስፖርት በማድረግ የውጭ ምንዛሬ ምንጭ ለሀገሪቷ መሆን አለብን የሚል አቅም ፍላጎት አለ። በዛ መንገድ እየሰራ ነው።